ከቁርአንም ከሀዲስም ያለውን ነገር ነግሬያቸው እሱን ነው። ሰይጣን ምንም በእኛ ላይ ስልጣን የለውም ብላችሁ ታምናላችሁ ወይ ሙስሊሞች? እንደዛ ከሆነ ሀሳብ ካላችሁ ግቡ ብዬ ነው መጀመሪያ የጀመርኩት።
መልካም እሺ፣ አንተኑ ጥያቄ ልዋስና በአንተው ልጀምር ማለት ነው። Topic ጅማሬህን እንዳላበላሽብህ ነው። ከዛ በኋላ እያሰፋ ነው እንሄዳለን። መልካም እያም ወዳጅ፣ ቁርአን ላይ በተደጋጋሚ ሴጣን በአማኞች ላይ ምንም አይነት ጉዳት እንደሌለው የሚናገሩ ክፍሎች አሉ። ታምናለህ? ሴጣን በአማኞች ላይ ምንም ጉዳት የለውም ብለህ? Wow፣ ወጣ እንዴ?
ምን ነው ወንድማችን ደንግጦ ወጣ። እስኪ
ያ ጥቅስ ክፈትና maybe እንትን በል፣ እስከዛ አንድ ጥቅስ ክፈትና እንደ ሙስሊሞች ሴጣን የሚጫወትባቸው የለም። ይሄ obvious ነው actually። ሴቶቹ በተለይም አጋንንት በጣም ነው የሚጫወቱባቸው። ነቢዩም ይኸው ልምምድ ስለነበረበት እና እኔ አንዳንዴ ያስቀኛል ማለት እስልምና ሴጣንን የሚያርቁበት መንገድ ራሱ ምራቅን መትፋት፣ ቱቱቱ ካልክ ሴጣን ይሸሻል። ሴጣን ቡዳ እንትን ከበላ ደግሞ ያ የበላህን ሰውዬ ቂጡን ይታጠባል። Private part ኡን ብልቱ አካባቢ ምናምን ታጥቦ ይሰጣል። በዛ በታጠበበት ትታጠብና ያንን መንፈስ ታርቃለህ። በጣም የሚያስቁ የሚያስቁ እንትኖች እኮ ናቸው የእስልምና እንትኖች፣ ሴጣንን ማራቂያ መንገዶች። አስባል። ስማ፣ አንዱን እንትን ብለኸው ከዛ ጠርጥሮህ በላውን ብልትህንና ቂጥህን እንደ እንትንን እጠብና ጠቢህን አንጣና በዛ ነው እንትን የሚዳነው ምናምን ሲል እኔ አምላካቸው በምን አይነት ሁኔታ የሚያድነው አይዞህ ነው። አላህ ሼጣን ነው እንደሚለው አላህ እንደዛ አልነበረም ያነበብኩት እኔ ማልበል።
ሰላም ሰላም።
ሰላም። ሙስሊምና ክርስቲያን? ሙስሊም ሆነ መቼም።
I'm Orthodox, but the first time I meet you.
Okay.
My name is Tedros. I'm from Eritrea, but I live Canada.
Okay.
But I'm teacher the world. I teach all the Muslim Hadith and the Quran. But I'm proud of you. I'm proud of you. You are a great teacher.
Please speak in
Better than me.
Bro, would you speak in Tigray? In Tigrinya?
Yes, I'm Tigrinya.
Okay, keep in Tigrinya. Speak.
Okay, ኣነ ቴድሮስ ይበሃል፣ ኣብ ካናዳ ይነብር፣ መምህር እየ። ግን ልዕሊኻ ኣይኮንኩን። ንስኻ ብጣዕሚ ንፉዕ ኢኻ። ከምዚ ዝርእየካ ንኩሎም ትምህሮም ብጣዕሚ ንፉዕ ኢኻ። ከም ዘለኻ ቀጽሎ። ንሕና እውን ከነተባብዓካ፣ ሓገዝ እንተ ኣደሊኻ እውን ኣብ ኢትዮጵያ ክንሕግዘካ ድልዋት ኢና። ኣጆኻ ኣበርትዕ። ኣነ ካብ ኤርትራ ቴድሮስ ይበሃል፣ ኣብ ካናዳ ይቅመጥ ከዓ። ኣብ 1050 ከዓ ሞስሉም ናብ ክርስቲያን ቀይሩ እዮም። ኣብ ቶሮንቶ ይቅመጥ። ኩሉ ግዜ ኸ ይርአካ፣ ንስኻ ብጣዕሚ ንፉዕ ኢኻ፣ ቀጽሎ። ኣላ ኸ ሸጣን እዩ፣ እግዚኣብሔር ኣይኮነን። ናቱ እግዚኣብሔር ክበሃል እንተኮይኑ ምስ ኩሎም ነቢያት ክራኸብ
እሺ፣ አላህ አንድ ጊዜ
ክዛረብ ኣለዎ።
Okay፣ እሺ።
ክዛረብ ኣለዎ። ኣላህ ክሳብ ሕጂ ምስ መሓመድ ኣይተዛረበን፣ ኣይተራኸበን፣ ብቀጥታ እውን ኣይተዛረበን። ምስ ሙሴ ጥራይ ሓንቲ ግዜ ተዛሪቡ ይብሉ፣ ግን ናትና እግዚኣብሔር ግን የሃዋ ግን ምስ ብዙሓት
አንዴ ቆይ። I think እፎይ፣ I think ያወራውን ተረድተዋላ። ትግርኛ ትሰማለህ መሰለኝ።
ያ ከሚቸገር ብዬ ነው። ትግርኛ ያው ኤርትራዊ ነኝ፣ ካናዳ ነው የምኖረው። አላህ ሴጣን ነው፣ ያህዌ አይደለም። ሙሴ ለነ ሙሴ የተናገረው አይደለም። ቶሮንቶ ነው የምኖረው። I think እንደዛ ነው አይደል? አንተ ቆይ፣ አንተ ነህ ትግርኛ፣ I mean ትግራይ የኖርከው አንተ ነህ። ትግርኛ ተጋሩ ነው የሚባለው፣ ትግርኛ የሚባለው I don't know ቋንቋው ምንድን ነው የሚባለው?
እኔ አንድ አመት ከምናምን።
ኣማርኛ እውን ሰበይተይ ኣማርኛ ትዛረብ እያ፣ ኣምሓረይቲ እያ ሰበይተይ።
Do you listen Amharic?
ምን? አዎ፣ አማርኛ፣ በአማርኛ።
ይሰማል አማርኛ? Okay.
No፣ አይሰማም። እኔ እንትን እነግርልሃለሁ።
I think ያለኝ እንደዛ መሰለኝ።
ማለት ይሰማል። Yeah፣ ልክ ነህ።
Yeah። እሺ፣ እናመሰግናለን። ምን እንርዳችሁ?
ምን ኦርቶዶክስ ናችሁ ሙስሊም ናችሁ አባ?
እኛ ኦርቶዶክስ ነን።
አይ፣ ኦርቶዶክስ ከሆነ እሱ ሙስሊምን ነው እንትን የሚለው። ኦርቶዶክስ ከሆናችሁማ በርቱ እና በረታታለን።
እያመሰገነን እንደሆነ አውቃለሁ። እንደዛ ነው የተረዳሁት።
ዝኾነ ሓገዝ እንተደላ ብሲንግል ረኸበኒ ክሕግዘካ ይበል፣ ኣጆኻ በል።
አዎ፣ አገዝ ከፈለክ በሲንግል አግኘኝ፣ አግዝሃለሁ።
ንስኻ ብጣዕሚ ንፉዕ ኢኻ፣ ኣደኒቐካ ኣለኹ፣ ንስኻ መምህር ኢኻ በለ።
ያው ይሰማል ግን ሁሉንም።
ንገረ ግን በአማርኛ።
አንተ ጎበዝ ነህ፣ በጣም ነው ማደንቅህ። ሁሌ እከታተልሃለሁ። በጣም በጣም የምትደነቅ ነህ። እፎይ ነው። እፎይ ከሆነማ የታወቀ እኮ ነው። እፎይ እፎይማ
ሰላም እያለ፣ እሺ። ኤርትራውያን ኤርትራውያን
እኔ አዲስ አበባ ልጅ ነኝ፣ የሳሚት።
Okay፣ እሺ።
እሺ አባቴ፣ እፎይ ነህ እንዴ? እኔ አላወኩም። እሺ ብለሃል።
Okay, thank you, my brother.
Okay, contact me in private chat, bro.
Okay, okay, thank you.
Contact አድርጎሃል።
Okay.
እሺ፣ mother አመሰግናለሁ ሁላችሁንም። እሺ።
አይ
አንተ ትግርኛ ትችላለህ ብዬ ነው ወደ አንተ አስተላለፈ። ትግራይ ኖረ ኖረ አንችልም ትግራይ።
እኔ እፎይ መቼ ጀምሮ ማውራት ጀመረ እላለሁ እኮ ታውቃለህ። ለካ
ደመ ነፍስ ይነግራል ትላለህ። ደመ ነፍስ ይነግራል ዘመዶቻችን።
አይ ያው የተወሰኑትን ሰምተናቸዋል። ችግር የለውም። የተረዳን እንደ ሀገራችን ቋንቋ የምንረዳቸው ነገሮች አሉ። ብቻ ያው ደስ ይላል። ቀጥልበት ወንድማችን እየሰማ ከሆነ። I think የቀየርኳቸው ልጆች አሉ አለ። ቁጥሮቹን ግን አልሰማሁም ስንት ልጆች እንደቀየረ።
ያ እንደዛ ነው የምሰራው አለ እኮ፣ መምህር ነኝ አለ። እኔ መምህር ነኝ ሲል እንትኑ ስላልመጣልኝ ነው። Anyways፣ ወደ topic ኣችን እንመለስና okay፣ ሴጣን በሙስሊሞች ላይ ኃይል አለው የለውም የሚለውን ይሆናል ማለት ነው። ሴጣን ኃይል የለውም ወይ? ሴጣን ኃይል የለውም ወይ? እውነት በሙስሊሞች ላይ እያንዳንዱ አስተምሮቱ ከሴጣን ጋር የተያያዘ አይደለ ወይ? እስልምና ራሱ ከሴጣን የተራቆ ነው፣ ሴጣን ኃይል የለውም የሚለው እንትን የሚነሳው የሚለውን maybe አንድ ጥቅስ አንብብላቸውና ሴጣን በአማኞች ላይ እንትን የለውም የሚለውን ከዛ ጀምርና እንሂድ።
Okay፣ እሺ። ምን ይላል መሰላችሁ? ሱረቱል ናህል ወይም ሱራ 16 ቁጥር 98 ጀምሮ ቁርአንን ባነበብክ ጊዜ እርጉም ከሆነ ሰይጣን በአላህ ተጠበቅ ይላል። ከዛ እርሱ በእነዚያ ባመኑትና በጌታቸው ላይ በሚጠጉት ላይ ለእርሱ ስልጣን የለውም። Look, look፣ በማን እርሱ ስልጣን የለውም። በቃ ዘጋው። ለማን ስልጣን የለውም? በአጭሩ እነዛ ለአማኞቹ ለሙስሊሞቹ ማለት ነው። እነሱ ላይ ምንም ስልጣን የለውም። ማን? ሰይጣን። በጣም ቀጥሎ ያለውን ደግሞ አንቀጽ አንብቡት እንዴት confirm እንደሚያደርግ። ስልጣኑ በእነዚያ በሚታዘዙት ላይና በእነዚያም እነርሱ በእርሱ ምክንያት አጋሪዎች በሆኑት ላይ ብቻ ነው። ስለዚህ ሰይጣን በማን ላይ ስልጣን ያለው? በማያምኑት ሰዎች ላይ ብቻ ነው። ስለዚህ የሰይጣን ወይም ደግሞ የሸይጣን የምትሉት ሙስሊሞች ስልጣኑ በሚያጋሩት ላይ ብቻ ነው። በሙስሊሞች ላይ በአላህ ለሚጠጉ ምንም ስልጣን የለውም ብሎ ይናገራል። ኧረ ስልጣን የለውም ሙስሊሞች። Okay፣ ስልጣን የለውም የምትሉ ሙስሊሞች አሁን እንድትገቡ እንፈልጋለን። አሁን እንድትገቡ እንፈልጋለን። ምክንያቱም በጣም ብዙ የምንጠይቃቸው ጥያቄዎች አሉ። ስልጣን የለውም። ቂጣችሁ ውስጥ ለሶላት ጎንበስ ስትሉ ቂጣችሁ ውስጥ አይነፋባችሁም? አፍንጫችሁ ውስጥ አያድርባችሁም? ጆሮአችሁ ውስጥ አይሸናባችሁም? በደም ስራችሁ ውስጥ አይዘዋወርም? እንቀጥል እንቀጥል። ሴቶቻችሁን ወሲብ አያደርግባችሁም?
እንቀጥላለን። By the way ሙስሊሞች ካላችሁ ሰይጣን ስልጣን የለውም ወይስ አላህ እየዋሸ ነው? የትኛው ነው ልክ? ሰይጣን የሚጫወትባችሁ ነው?
ሰው ሴጣን እውነት ስልጣን የለውም ወይ? ሴጣን ስልጣን የለውም ምን? ይህንንስ ስልጣን ካገኘ ደግሞ አላህ ዋሽቷል ማለት ነው። By the way ኑላቭ።
ወዬ እንዴት ናችሁ?
ሰላም ነው። እንዴት ነው?
አለው እግዚአብሔር ይመስገን።
ሰላም።
ሁሉ ሰላም ነው።
ሰላም፣ ሁሉ ሰላም። እንዴት ነሽ?
እግዚአብሔር ይመስገን። ክብሩ ይስፋ ለእናትና ልጁ።
ሁሉ ተማም።
ተማም ተማም። እንዴት ነው? ሰይጣን ነው ወይ ጂኒ ነው ስልጣን? እንዴት ነው?
ሴጣንና ጂኒ ምንድን ነው ልዩነታቸው? አበበና ጫላ፣ አበበና ሙሐመድ ምንድን ነው ልዩነታቸው?
አበበ ሲሆን የክርስቲያን ስም ነው። ሌላው አንደኛው ምንድን ነው ያልከኝ?
አበበና ሙሐመድ ምንድን ነው ልዩነታቸው?
ሙሐመድ ደግሞ የሙስሊም ስም ነው።
ሰውነታቸውን ይቀይረዋል ስሙ?
ነይ ሰውነታቸውን አይቀይረውም።
ጂኒና ሴጣንም ማለት ያው ነው። መልካም እሺ። ቲክቶክ እና
በእስልምና ውስጥ አይ ጂኒዎች ሙስሊሞች አሉ ስለሚባል ነው።
እመለሳለሁ ወደ አንቺ። እመለሳለሁ። ቆይ ወደ አንቺ እመለሳለሁ። ቆይ ቲክቶክ ይሰማል? Okay፣ እንድሪስ ይሰማል?
ሰላም ሰላም brother፣ እንዴት ነው? ሰላም ነው?
ሰላም ነህ? እንዴት ነህ?
አለን አለን። እንዴት ነህ?
ሁሉ ሰላም። ሙስሊም ነህ?
አዎ ሙስሊም ነኝ።
መልካም። እንደ እስልምና አስተምሮ ቁርአን ላይ ሴጣንን ኢብሊስን ማለት ነው ስልጣን እንደሌለው ነገር ይናገራል በአማኞች ላይ። ታምንበታለህ? በአማኞች ላይ ስልጣን የለውም ብለህ?
ሴጣን? አዎ በእርግጥ የለውም። እኔ አሁን የገባሁት ማለት ነው ለምንም ማብራሪያ ለመስጠት ሳይሆን አንተ አሁን ለምሳሌ የሙስሊሞችን ቁርአን ማለት ነው እንደፈለግ ትተነትናለህ፣ explain ታደርጋለህ። አሁን ለምሳሌ በክርስትና አንዳንድ የመጽሐፍ ቅዱስ ቃላቶች ማብራሪያ ይፈልጋሉ በአባቶች ማለት ነው። ዝም ብሎ በማንም አይተነተንም። ስለዚህ
ችግር የለውም እኮ አሁን እሱን እኮ
ንጽጽር ላይ ማለት ነው ጎበዝ ከሆንክ ለምን አንድ ሙስሊም እስልምናን በደንብ የሚያውቅ ሰው ጠርተህ እስላምና ክርስቲያን ባሉበት ለምን አታውራም?
ያው መምጣት ትችላላችሁ። ያው መምጣት ትችላላችሁ። ማን ከለከላቸው? ፈርተው የተደበቁት የእናንተ ኡስታዞች ስለሆኑ። Anyways ምላሽ አለ?
No፣ ከዚህ በፊት ያንተን እንትን አይቻለሁ እና እድል እንኳን አትሰጥም ሰው ሲያብራራ ለዛ ነው እድል አትሰጥም፣ ጠብቅ ትላለህ፣ ዝም በል ትላለህ ሰዎቹን።
ለተጠየቀው ምላሽ አለ ወይ? ለተጠየቀው ምላሽ አለ እኮ ቀጥል። አሁን ምላሽ ካለ ቀጥል።
ስለዚህ እንደዚህ እኔ ምላሽ የለኝም፣ ግን ያው ሰው የሚችሉትን ሰዎችን አምጥተህ ለምን አትጠይቃቸውም?
አንተ ትችላል እኮ ትችላለህ አትችልም አናውቅም። አዳምጣውን እየገቡ ስለሆነ እነሱ የሚችሉ ከሆነ ይመልሳሉ። ቲክቶክ።
አቤት አቤት፣ ይሰማል።
ይሰማል። እንኳን ደህና መጣህ።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሰላም ነኝ። ሙስሊም ነህ?
አይ ኦርቶዶክስ ነኝ፣ ግን ያው በፊት ቁርአን እየተማርኩ ስለነበር አሁን ለመማር ፈልጌ ነው። አካባቢያችን ትንሽ እዛ በዛ ስለሚልኝ አካባቢ
Okay።
ቤተሰቦች አሉኝና ቁርአኑን አላውቀውም እና ያው አንዳንድ እነሱ ወደዛ ለማድረግ ስለሚሞክሩ እኔን ያስተምሩኝ ነበርና ያው መማር እፈልጋለሁ። እናንተ አሁን የምትሉትና እየተከታተልኩ ነው።
Okay።
በጣም ነው ግን
ቤተሰቦች ሙስሊም ናቸው? ሙስሊም ናቸው ቤተሰቦች? እ?
አዎ።
መልካም ተከታተል በደንብ። ከእስልምና የወጣ ከሆነ ለመማር አለብህ ቅድሚያ እነሱ እንትን ለማለት ክርስትናውንም እስልምናውንም በደንብ ተከታተለን። እግዚአብሔር እርዳ። ያው ቤተሰቦችንም ለማውጣት እግዚአብሔር ያግዝህ። አንተን የረዳ እነሱንም እንድታወጣ እንዲረዳ ማለት ነው።
አሜን አሜን። መጀመሪያው ምንድነው ከእናንተ እውቀት ለመውሰድ ፈልጌ ነው። በጣም ያንተ ትምህርት በጣም ይመቻል። ቁርአኑን በደንብ አድርገህ ነው እንትን የምትለው እና እኔ ደግሞ ያው ዘወትር እየመጣሁ ለመከታተል ስለፈለኩ ነው። ብዙ ቀን ሞክራለሁ፣ ግን ያው ምንድነው አልጋ አታስገባኝም። ግን ከዳር ሁኜ እየሰማሁ ነው። ብዙ ትምህርቶች ወስጃለሁ። በጣም በየቀኑ ነው እየገባው የምሰማ። ያው እመጣለሁኝ። አሁንም ቁጭ ብዬ እከታተላለሁ። ቀጥሎ እስኪ በጣም ብዙ ትምህርት ነው የሰማሁት። አንዷ sister የራሱም እንደው አንድ ቀን አሳይቻት በጣም በአላህ ብላ ነው በስማም ይሄን አልሰማም አለችኝ። በቃ እኔ ራሱ ደንግጣ ስትሄድ ይሄን አልሰማም ይሄን አልሰማም ብላ ጣኝ ሄደች። እኔ ግን ማወቅ ስላለብኝ ለእሷም እንዳስረዳት ቁጭ ብዬ መማር አለብኝ እና በደንብ አድርጋችሁ አስተምሩ።
በጣም ጎበዝ። Yeah፣ ሁሉንም የምንመክረው ምንድነው እሱ በደንብ ተረጋግታችሁ እንድትማሩ ነው። ሰዎቹ አሽተዋችኋል። ሳታውቁ የእናት አባት እምነት ነው ብላችሁ ተከትላችኋል እስልምናን። አሁን ግን በዛ ውስጥ መቀጠል የለባችሁም። በአረብኛ የተደበቀ ስለሆነ ሐሰት ይሁን እውነት ሳታውቁ ለዘመናት ኖራችኋል፣ ለዘመናት ተከትላችኋል። አሁን ግን ያነበብነውን አካፍለናችኋል፣ አሳይተናችኋል። እውነት የሆነው ክርስቶስን እንድቀምሱት፣ እንድታዩት፣ እንድትከተሉት፣ እንድትመሩበት፣ እንድታምኑበት ብርሃን ወደሆነው ሕይወት ጠርተናችኋል። ከጨለማ ውጡ ብለናችኋል። ጌታ ከረዳችሁ ትወጣላችሁ፣ ሲረዳችሁ ትወጣላችሁ። ልባችሁን ክፍት ማድረግ ነው። አይምሯችሁ መጠቀም ነው። ይመራችኋል። ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በውስጣችሁ እንዲያድር ጸሎታችን ነው። So የዛሬ topic ኣችን more focus የሚያደርገው ምንድን ነው? ከሴጣን ጋር የተያያዘ ስለሆነ እዛ ጋር በተያያዘ ነው የምናወራው። I think አባ ወልደ አባ ኖት። አባ ወልደ ገብረ እንደዚህ የሚል አይነበብልኝም። ሙሉ mute ኖት እያወሩ ከሆነ። Mute ኖት እያወሩ
አባ ወልደ ገብርኤል እያወሩ ከሆነ አይሰማም።
አባ ከሆኑ ይፍቱንና። Okay፣ እሺ። ABCD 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 ይሰማል። ABCD ABCD EFG።
ልጅነትን አስታወስክ?
ABCD ምናምን ነገር አባጫዳ ብዬ ነው የተማርኩት። እኔ አንተ ኦሮምኛ ተማሪ እኮ ነኝ። እናንተማ ሸመጠጥከኝ እኮ፣ ትግርኛ ይችላል ብዬ አስገብቼ ማትረባ።
ወይ ጉድ። አንዳንድ ቃላቶችን
ሲያሾፉብን አባጫዳ ስንል አባጫዳ ገብስ አጨዳ ይሉን ነበር እና ትላለህ። አንተ ሀሁ ብለህ ስትማር እና እኛ አባጫዳ ብለን የተማርነው።
ግን ቀላል እኮ ነው መሰለኛ።
እፎይ ሰላም ነህ? እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። It's okay። ሙስሊም ነህ ክርስቲያን?
አረ ኦርቶዶክስ ነኝ።
እና ጡንቻሽን እያሳየ እንዴት ነው? እያስፈራራህን ነው?
አረ አይደለም።
ስፖርተኛ ነህ?
አዎ።
እኔና ኬ fight ልንገጥም ነው እና ስትራፖ I mean ስፖርት እየሰራው ነው፣ የጣቶች እየሰራው ነው እና በጣቴ ብቻ እሱን ለማለም ማለት ነው። አልበቃውም።
አረ ትበቃኛለህ አንተ። ውስጥ ኃይል ያለ በኃይል ራሱ አታስወድቀኝም አንተ።
አንተን እኮ አይደለም፣ እኔ አኬን ነው ያልኩት። ከአንተ ጋማ ለምን አኬን አታውቀውም? የሆነ
አኬማ እፍ ብትሉ አይወድቅም በዛ።
እኔ ራሱ እያልኩ ነበረ ስፖርት ሰርቼ ቀና ስል በምተነፍሰው ይወድቃል። ግን በቃ ለእሱ ሞራል ስል ቢያንስ ጣቴ ልጠቀምለት እያልኩ ነበር። በትንፋሽ ልጠረው እንዴ?
አረ ምንድን ነው እሱ? ኢየሱስ ባሰ።
ኢየሱስ ባሰ ደስ ይላል። ኢየሱስ እ?
ወንድማችን ንፋስ ይጥለዋል እያላችሁ
ጭራሽ እንትን ነው በቃ አለ።
ወንድማችንንማ ትላለህ። Anyways ምን እንታዘዝ? እሺ።
አይ እኔ ትምህርት ምናምን ካለ ልወስድ መጣሁ።
እሺ፣ ከስር ተከታተሉ፣ በደንብ ተማሩ። ክርስቲያን ከሆናችሁ ለጊዜው ለሙስሊሞቹ እንትን እንበልና ሙስሊሞችን እናስተናግድ። Okay፣ ውዘኪር የጠፋ ሰው እሱ ነው አይደለ? ውዘኪር።
አላስታውስም።
ይሰማል? ውዘኪር ከባለቤቱ ጋር የሚመጣው።
Okay፣ ትዝ አለኝ።
ከኔ ጋር የተወያየው YouTube ላይ ራሱ ወደ 300,000 ምናምን የሚጠጋ view ያለውም አለ። ከኔ ጋር የተወያየ ነው። ባለፈው አይቼው መቼ ነው እንደዚህ አይነት የተወያየት ብዬ የሆነ ቀን ላይ ብድግ ብዬ የሆነ ቤት ገብቼ የተወያየ ነው። በጣም ብዙ ሰው አይቶታል። Almost ወደ 300,000 የሚጠጋ አካባቢ ታይቷል። ሙዘኪር አለ?
Mic ኡ ነው እያለ ነው።
Okay. Maybe ድምፁ እየሰራለን ላይሆን ይችላል።
እንደምን አመሻችሁ እፎይ።
ሰላም ነው።
ሰላም ነው።
ይመስገነው። ሙስሊም ክርስቲያን?
አይ እኔ እንኳን እንደ ቲክቶክ ኦርቶዶክስ ነኝ።
እንደ ቲክቶክ ኦርቶዶክስ ማለት ምን ማለት ነው? Okay.
ወሎ ማለት ነው። እና ልክ የእሱ አይነት እንትን ነው ያላቸው።
ቲክቶክ ላይ ኦርቶዶክስ ቤተሰብ ጋር ሙስሊም ነህ ነው?
አይ
ሁለቱ ጋር ነው። Okay.
No, ልክ ቤተሰቦቼ እንደሱ አብዛኞቹ ሙስሊሞች ናቸው ለማለት ነው። እየሰማው ነበር ቅድም።
አይ ተፈላልጋችሁ ነው እንደ ዛሬ እየመጣችሁ ያላችሁ። ተላይም ያሉት እነኝም ከእስልምና የወጡ ናቸው። ቤተሰቦቻቸው ሙስሊም ናቸው። ይሁን እሺ፣ ተማሩ።
በቃ mute አድርጌ ያዳምጣለሁ።
በደንብ እሺ፣
ቦታ ከያዝኩ ታወርደኛለህ።
እሺ፣ ችግር የለም።
እፎይ ገብቶሃል ያለው ማለት በቃ ከስር ሁኖ እንዴት ነው እንትን ብሏል። ትንሽ መማሩን ፈልጎታል። ወጥቷል፣ already ወጥቷል ማለት ነው። ለዛ ነው የቲክቶክ ኦርቶዶክስ ነኝ ያለው። ያው አልተጠመኩም እንጂ በትምህርቱ አምኛለሁ በእናንተ ለማለት ፈልጎ መሰለኝ። ብዙዎቹ ከስር እንደዛ ስለሚሉ።
ነው እንዴ? ነው እንደ ABCD እንደ ኑህ ነው።
No፣ እኔ እንኳን ኦርቶዶክስ ነኝ፣ ግን ያው ሌሎች አብዛኞቹ ቤተሰቦቼ እንደዛ ሙስሊሞች ናቸው።
ተጠምቋል።
ለዛ ነው።
Okay፣ ተጠምቋል። Okay.
ተጠምቋል። ቤተሰቦች ናቸው ነው።
Yeah, okay። ለምን ብዙዎቹ ምንድን ነው የቲክቶክ ኦርቶዶክስ ነኝ ይላሉ።
ኃላፊነት
ምንድን ነው አልተጠመቅንም፣ ግን ከዛ already ወጥተናል። ግን ምንድን ነው እየተማርን ነው። አሁን ቲክቶክ ላይ እየተማርን ነው እምነቱን ነው።
Yeah፣ እነዛም አለ ገና ንዑስ ክርስቲያን ያልተጠመቃችሁ ትምህርቱን ተምራችሁ ጨርሳችሁ ስርዓተ ጥምቀታችሁን እየጠበቃችሁ ያላችሁ ያልተሳካላችሁ ወይንም ደግሞ በስደት ያላችሁ ንዑስ ክርስቲያን የሚል ታፔላ አላችሁ ማለት ነው። እሺ መልካም። ማን ነው አዲስ የገባ? The Lord ነው የሚለው፣ The Lord is with me ምናምን እንደዛ ነገር። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም አለይኩም እያለሁ ሰላም ናችሁ?
እግዚአብሔር ይመስገን። ሰውን maybe ርዕሱን ሰምተሽዋል?
አልሰማሁም።
በእስልምና ላይ እ?
ክርስቲያን
ምን አልክ?
ሙስሊም ነኝ።
ክርስቲያን ሙስሊም ነህ?
Okay፣ ሴጣን በተከታዮቹ ላይ፣ I mean sorry፣ ሰይጣን በአማኞች ላይ ስልጣን አለው ብለሽ ታምኛለሽ?
ምን ማለት ነው?
በአማኞች ላይ ለምሳሌ የቅድሙን አንድ የክፍሉን አንብቦ ክፈተው እስኪ። Look፣ እነርሱ በእነዚያ ባመኑት በጌታቸው ላይ ክርስቲያን አለ፣ ክርስቲያን I think stuck አድርጓል እሱ ጋር። Okay፣ እንደ እስልምና አስተምሮ በተለያየ ቦታ ላይ በቁርአን ውስጥ ሴጣን በአማኞቹ ላይ አንዳች ስልጣን እንደሌለው ይናገራል። So አንዳች ስልጣን የሌለው አካል በሙስሊሞች ላይ ስልጣን አለው ወይ ብዬ ብጠይቅሽ ምላሽሽ ምን ይሆናል?
እንዴ ሰይጣን እንዴት ስልጣን አለው?
Okay፣ ስልጣን የለውም ብለሽ ነው የምታምኚው በሙስሊሞች ላይ?
አዎ።
መልካም። ሙሐመድን ጥርሱን ያሰበረው ማን ነው?
እኔ ስላነበብኩ
እ?
አላነበብኩም።
እሺ፣ ለ3 ዓመት ያህል ከሚስቶቹ ሳይገናኝ የተገናኘ እንዲመስለው እና ብቻውን እንትን እንዲል ያደረገው ማን ነው? ከሚስቶቹ የተገናኘ የመሰለው ላዩ ላይ ብቻውን እንትን እንዲል ያደረገው ማን ነው?
ምን አይነት ነገር ነው የምትናገረው? አላ
አይ፣ ሴጣን ስልጣን የለውም። Look፣ ሴጣን ስልጣን የለውም፣ ተስማማን። አንዳች ስልጣን የለውም። Actually ሱራ 113፣ I think 113 ላይ ያለው ከሰዎችም ከጂኒም ከአጋንንትም ከሁሉም ከፍጥረታት ሁሉ ክፋት
የት ነው ንገረኝ እስኪ የት ነው?
ተንኮል እንደሚጠብቀው ቁርአን ላይ ይናገራል። በሱ ከተስማማ
እሺ የት ነው ያለው? ላንብብ።
ቆይ አንዴ፣ ክርስቲያን መመለስ ትችላለህ። ክርስቲያን ኔትወርክ እንትን ብሎታል መሰለኝ። ኔትወርክ ሳይሆን እንትን
በጣም እያስቸገረ
ኔትወርክ ነው ምንድን ነው? ቪዲዮን ዝጋው። እሺ።
ይመስለኛል።
ቪዲዮን ዝጋው። ቪዲዮን ዝጋው።
አዎ፣ ኔትወርክ መሰለኝ። Okay፣ አላለ ቃል ካለ በእናትህ ቢገባ
እኮ ቪዲዮውን ያዝ፣ ዝጋው።
መዝጋታችን እምቢ አለኝ ታውቃለህ እኮ፣ እምቢ አለኝ እሱ ራሱ load እያደረገ ለመዝጋት እምቢ አለኝ እሱ ራሱ።
Okay፣ መክፈት የሚችል ሰው አንድ ቁጥር ጻፉልን።